ነው።
እስከ መጨረሻው ድረስ ከቤዛ ትርቃለህ።
እሱን እንኳን በፍጹም እንዳታስበው፣ የማይሆን ነው።
አሁኑኑ አፍናችሁ ውሰዷት።
ምን? ሰውዬ ምን እያረክ ነው? አንተ የተረገምክ! እህቴ ምን ልታረጋት ነው? እህቴ አንድ ነገር ትሁንና በህይወት የምትተርፍ እንዳይመስል እገልሃለሁ።
ትሰማኛለህ? ለቤዛ አንድ ነገር ትንፍሽ ብትል እመነኝ፣ ድጋሚ የእህትህን ዓይን አታየውም። ድጋሚ ደግሞ ቃሌ ነው፣ አደርገዋለሁ።
እገልሃለሁ። እህቴ አንድ ነገር ብትሆን እገልሃለሁ፣ እገልሃለሁ፣ እገልሃለሁ። ወይኔ ማማዬ፣ ወይኔ ማማዬ፣ እህቴ፣ ወይኔ፣ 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 ወይኔ እህቴ። Hello ማማ፣ ደህና ነሽ? አይዞሽ፣ እሺ፣ ምንም ነገር እንዳትጨነቂ፣ ምንም አትሆኝም። እኔ ወንድምሽ አለሁ። እሺ፣ ምንም አትሆኝም፣ አይዞሽ።
ምን ሆነሃል? ሰላም አይደለህም እንዴ?
አንቺ ደህና ነሽ አይደል?
አዎ እኔ ደህና ነኝ። ቆይ ምንድን ነው የተፈጠረው?
እ? አይ እንትን ኩቻ አጠገብሽ አለች። እንትን ወደ ቤት ይዘሽ ነይ በያት። ቶሎ ወደ ቤት እንድትመጡ እፈልጋለሁ። አሁን ወደ ቤት ይዛሽ ስምጣ። እሺ? ቆይ ደግሞ መልሼ እደውልልሻለሁ። እናንተ ግን ኑ። አቤት።
በሚቀጥለው ግን የእውነት እንደማደርገው አትጠራጠር።
ስማ አንተ የተረገምክ፣ እገልሃለሁ። እሺ? ማን እንደሆንኩ ያወከኝ አልመሰለኝም።
እህትህን አፍኜ ስላልወሰድኳት እንድትጸጸት እያደረግከኝ ነው።
ቆይ አንተ ማን ነህ? ይኸውልህ አሁንም ልንገርህ፣ ደግሜ እነግርሃለሁ፣ ከቤዛ ማንም ሊለየኝ አይችልም። እሺ? ደግሞ ይኸውልህ ከእህቴ ላይ ዓይንህን አንሳ፣ ራቅ ራቅ ከእህቴ። ካለበለዚያ እኔ ነኝ ራሴ ያለህበት መጥቼ ምደፋ። ወይኔ ወይኔ ሳሚ።
ይቺ በረሮ ከኔ ጋር ጨዋታ መጫወት ፈልጋለች ማለት ነው።
ወይኔ ሳሚ። አሎ ጩና፣ እንዴት ነህ? ኧረ በእናትህ አንዱ ጥጋበኛ በጣም በቃ የሌለ ነው እልል እያለ ያለው። አዎ ትንሽማ ማስታገስ አለብን። ስለዚህ በጀማው በቅርቡ ሳያስፈልገኝ አይቀርም። ለቅንጅርቲ ደውይላትና ጀማውን እንዳለ ሰብስባችሁ ተዘጋጁ። እሺ? ምን ታሰረ? በቃ እሺ፣ አጮልሃለሁ። እናንተ ተዘጋጁና ጠብቁኝ። ይመች። ወይኔ ቅንጅርት ምን ስትል የታሰረችው አሁን ደግሞ እሷ።
አሁንም ቢሆን እቺን ሴት ቤቴ ላይ አልፈልግም።
እሺ በቃ አሁን ተረጋጊ።
ምንድን ነው የምረጋጋው? ከእሷ ጋር በስልክ ስታወራ ሰምቼዋለሁ እኮ። እሷ ነበረች ሳሚ ልታስገድለው የሞከረችው።
ቤዝዬ እባክሽ በድሮ ፍቅራችን ይዤሻለሁ፣ እንደዚህ አትሁኚ።
እኔ አይደለሁም፣ አንቺ ነሽ ሁሉንም ነገር ያበላሸሽው። ወዳጄ ነሽ ብዬ ሳምንሽ ጠላት የሆነሽ የተነሳሽብኝ አንቺ ነሽ።
አንቺ እኮ ነሽ ድንገት ተነስተሽ ፊት የነሳሽኝ። ታስታውሻለሽ? እምሰራውን ምግብ እንኳን ለመብላት እኮ ተጠይፈሽኝ ነበር።
ምክንያቱም ለእኔም እንደማትመለሽልኝ ስለማውቅ ይሆናላ።
አይ ያኔ ሳሚ እዚህ ጉዳይ ውስጥ አልነበረም። ምናልባት ሌላ ምክንያት ሊኖርሽ ካልቻለ በስተቀር በዚህ ልክ እኔንም ባልሽንም ልጠይን አትችይም።
ስለ ባሌ ምንም የሚመለከትሽ ነገር የለም።
በቃችሁ።
ትሰማኛለች? ይህችን ሴት ከዚህ ሰዓት በኋላ ቤቴ ውስጥ ላያት አልፈልግም።
አላልኩም? እቺ ስስት ሴራችን ላይ ደርሳበታለች። ላወጣጣት ነበር፣ ግን ልንገላት እንደነበር በደንብ ታውቃለች።
ኧረ ሴትዮ ድምፅሽን ቀንሽ።
አንተ ብቻ ምንም ለማድረግ እንዳትሞክር እንጂ የእሷን ነገር ለእኔ ተወው። ምን ማድረግ እንዳለብኝ ያውቃለሁ።
ቆይ እየተፈጠረ ያለውን ነገር ለምንድን ነው የማትነግረኝ?
ቅድም እኮ በስልክ ስታወራኝ ድምጽ ምንም ልክ አልነበረም።
ማማዬ ደህና ነኝ አልኩሽ አይደለም እንዴ?
ደህናማ አይደለህም። አሁንም ያቺ ሴት ነች አይደል?
ማማ ቤዛን እዚህ ነገር ውስጥ አታስገቢያት አልኩሽ እኮ።
ማን ነው እንደዚህ እያስፈራራህ ያለው? ቆይ ከኔ ከእህት የምትደብቀው ነገር አለ?
የእኔ ተወዳጅ እህት አንቺ አትጨነቂ። ማንም እያስፈራራኝ አይደለም። ደግሞ ሁሉንም ነገር እኔ አስተካክለዋለሁ። እሺ።
እስካሁን ያደረገችልን ነገር አመስግነን ለምን ያቺ ሴት ከህይወታችን አናስወጣትም?
ማማ ለምንድን ነው ልትረጅኝ የማትሞክሪው? ቤዛን እኮ በጣም ነው የማፈቅራት።
እኔ ደግሞ ካንተ ጋር መሆኗን ካልወደድኩትስ?
ይህን ነገር ደጋግሜ ነግሬሻለሁ። እኔ ቤዛን መተው አልችልም አልኩሽ እኮ።
ቆይ በአጭር ጊዜ ውስጥ የዚህን ያክል የሆንኩላት ምን ብታቀምስህ ነው?
ማማ እኔ ከአንቺ እንደዚህ የወረደ አነጋገር አልጠብቅም። እሺ።
እንግዲያውስ እውነቱን ልንገርህ፣ ያችን ልጅ ካሁኑ እየጠላኋት ነው።
ተይ እንጂ ማማ፣ ምንም ቢሆን እኮ አንቺንም ረድታሻለች። እንድትታከም ያደረገችው እኮ ቤዛ ናት።
አንተ ያረክላት ነገር ግን ይበልጣል።
ምን?
ሁሉንም ነገር ሰምቼዋለሁ። እንዴት እንደተገናኛችሁ ሰምቻለሁ።
ምን? ቆይ እቺ ሉሲ የሚሏት ልጅ ግን ምን አይነት ወሬኛ ነች? ቆይ በቃ ምንም ሚስጥር መቋጠር የሚባል ነገር አታውቅም ማለት ነው?
አንተማ ሁሉንም ነገር ደብቀኸኝ ነበር።
ቆይ ሉሲ ግን ምንድን ነው እያደረገች ያለችው? ለምንድን ነው ሁሉንም ሚስጥሬ ለአንቺ የምትነግርሽ?
ስለዚህ ከኔና ከሉሲ ለአንተ ሚስጥረኛ ሉሲ ነች ማለት ነው።
ማማ እኔ እንደዛ ለማለት ፈልጌ አይደለም፣ ግን አንዳንድ ጊዜ እኮ የሚነገርና የማይነገር ሚስጥሮች አሉ አይደል?
ቤቷ ልትዘርፍ ገብተህ ህይወቷን እኮ ነው ያተረፍክላት። አንተ ከሰራኸው ነገር ጋር ሲታይ ደግሞ የእሷ ምንም ማለት ነው።
ቤዛ በጣም የዋህ ልጅ ናት።
ግን ደግሞ ህይወቷ በአደጋ የተከበበ ነው። በእሷ ምክንያት ስንት አይነት የመግደል ሙከራ እንደተደረገብህ የማላቅ ነው እንደሚመስልህ?
እ ጭራሽ የመግደል ሙከራም አድርጎበት ነበር አለች። ወይኔ ሉሲ፣ እቺ ልጅ ቆይ ከመች ጀምሮ ነው እንደዚህ ቆርጦ ቀጥል የሆነችው?
ሉሲን ተዋት ብያለሁ።
እርግጥ ነው ቤቷ ውስጥ ያጎቷ ልጅ መስዬ ገብቼ ስለነበር ከባሏ ጋር ትንሽ ተነቋቁረን ነበር።
ጭራሽ ያጎቷ ልጅ ሆነህም ቤቷን ትኖር ነበር።
ደህና ደህና ወሬውንማ አትነግርሽም አይደል?
ስለዚህ ባሏ እውነት አለው ማለት ነው።
ድጋሚ እኮ እንዳያጠቋት ስለፈራን ነው። ሉሲም እኮ ሰራተኛዋን እዛ ቤት ገብታ ነበር እኮ።
እሱን አውቃለሁ። ማለቴ ቤዛ ቤት ስራ እንዳገኘች ነግራኝ ነበር።
ዝም በያት። ስራ አግኝቼ ነው ልትሰልል ነው የገባችሁ እንጂ።
ደግ አደረገች።
አረ እሷ ስታቃጥርልሽ ግን እንደዚህ ነው የምትይው አይደለ? ትምጣ እቺ ኩቻ ዛሬማ ትምጣ። እንደ ቃሪያ ፈልቅቄ ነው ማራግፋት። ወይኔ ሳሚ።
ትሰማኛለህ ሳሚ፣ እየቀለድኩ አይደለም። ከቤዛ ጋር ያላችሁ ግንኙነት ስር ከመስደድ በፊት እንድታቆም እፈልጋለሁ።
ውይ ማማዬ፣ እሱ እንኳን የሚሆን አይመስለኝም። ስር ከሰደደ እኮ ቆየ እንዴ። ከስንት አውሬ መካከል ፈልቅቄ ከመንጋጋቸው ውስጥ ካወጣኋት በኋላ እንደገና መልሼ እነሱ ውስጥ ልጨምራት እንዴ? አይሆንም
አይደል? እሺ።
ለምን እንደዚህ እንዳደረግኩ ልንገርሽና ከዛ በኋላ ከፈለግሽ ከቤትሽ ታባርሪኛለሽ።
አንቺን መስማት አልፈልግም። እስከ ዛሬም ለሰማሁሽ ይቆጨኛል።
በዛ ምሽት ሱራፌል ሳሚን ለመግደል እቅድ አውጥቶ ነበር።
አውቃለሁ፣ ግን አንቺ ቀደምሽው።
እሱ ነው የነገረሽ? ቢገባሽ የሳሚን ህይወትን ያተረፍኩለት።
በስለት ወቅተሽ ነው ህይወቱ የምታተርፊለት?
የላኩትን ሰው ሳትጎዳው ጫር አድርገህ ተወው ያልኩት ለምን ይመስልሻል? ምክንያቱም የሱራፌልን ሴራ ለማክሸፍ ስል ነበር።
ይሄ የማይረባ ወሬሽን ሂጂና ለሚያምንሽ ሰው ተቦትረፊ።
እውነቴን ነው ቤዛ፣ አንቺ ሳሚን እንደምታፈቅሪው ከተረዳው ቆይቻለሁ።
ቆይ ሱራፌል ነው እንዲያጣሪ ብሎ የላከሽ?
ምን አለ አንዴ እንኳን እየነገርኩሽ ያለሁትን ነገር ብታምኚኝ።
ቆይ አሁን ከኔ ምንድን ነው የምትፈልጊው?
ይቅርታሽን ካጠፋው ማለቴ ነው።
እሺ ይቅር ብዬሻለሁ፣ ግን እንደ ድሮ በፍጹም ቤቴ ውስጥ ላኖርሽ አልችልም። አውቃለሁ ይሄ ቤት በሱራፌል ስም ነው፣ ግን እኔም በዚህ ቤት ሙሉ መብት እንዳለኝ እንድታውቂ እፈልጋለሁ።
ይልቅ ይህንን ቤት የራስሽ የምታደርጊበት ዘዴ እኔ ጋ አለ።
ቆይ አሁን የነገርሽኝን በሙሉ ለሱራፌል ብነግረውስ? አይደለም እዚህ ቤት እዚህ ምድር ላይ የሚያስቀምጥሽ ይመስልሻል?
ንገሪው። ለእኔ ከዚህ በኋላ ከአንቺ ከእህቴ የሚበልጥብኝ ነገር የለም።
እውነቴን ነው። በዚህ ምድር ላይ እንዳንቺ ማስመሰል የተሳካለት አይቼም ሰምቼም አላውቅም።
እያስመሰልኩ አይደለም ጓደኛዬ። ቢያንስ አንድ የመጨረሻ እድል ስጭኝ እባክሽ። ጎዳና ላይ አትጠይኝ። Kitchen ም ሽንት ቤትም ይሁን ብቻ አንድ ቦታ ስጭኝና ከአንቺ ጋር ልሁን።
አልገባኝም።
ቆይ ለምንድን ነው እዚህ ቤት ድጋሚ መመለስ የፈለግሽው?
ምክንያቱም አንቺን ከጠላቶችሽ ልጠብቅሽ ፈልጋለሁ።
ነገ ስነቀስ ብስቅስ አለ ሳሚ። ለመሆኑ አንቺ ነሽ ከጠላቶቼ የምትጠብቂኝ? ቆይ እነማን ናቸው ጠላቶቼ?
ለምሳሌ አጠገብሽ ያለው ባልሽ፣ አላማው በደንብ ገብቶኛል። አንቺን አጥፍቶ ንብረትሽን መውረስ ነው ሀሳቡ።
በቃሽ ቲጂ።
በእርግጥ ይሄ ግምቴ ነው።
አታስቢ፣ ባሌ እኔን መቼም አያጠፋኝም። ምናልባት ይሄም የአንቺ ሀሳብ ካልሆነ ማለት ነው።
ምን ምን እያልሽ ነው ቤዚ? እኮ እኔ ነኝ አንቺን አጥፍቼ።
ወይ ደግሞ ይሄ የሁለታችሁም ሀሳብ ሊሆን ይችላል። እኔም ግምቴ ነው።
ለምን እንደዚህ ያልሽ?
ረሳሽው እንዴ? ሱራፌልን እኮ አንቺ ነበርሽ ያስተዋወቅሽኝ። ማለቴ ከመጀመሪያውም setup የተሰራው በአንቺ ነበር።
ኧረ ተይ ቤዚ፣ እንደዚህ አይነት የግፍ ቃል ካፍሽ አታውጪ።
እርግጠኛ እኮ አይደለሁም፣ ያው ግምቴ ነው።
እና እቺ ጊንጥ ሁሉንም ነገር እንደደረሰችበት ከዚህ በላይ ማረጋገጫ ነው።
ምን ፈልገሽ መጣሽ?
ምን እያልሽ ነው ማማ?
ከወንድሜ እንድትርቂልኝ አስጠንቅቄሽ ነበር አይደል? ቆይ እኛ አንድ ነገር ብንሆን አንቺ ምን ትጠቀሚያለሽ?
እኛ
የሆነ ሰው አፍኖ ሊወስደኝ ነበር። ምክንያቱ ደግሞ ግልጽ ነው፣ አንቺ ነሽ።
ምን?
በእርግጥ ሳሚ ከኔ ሊደብቀኝ ሞክሮ ነበር። እኔ ግን ሁሉንም ነገር ደርሼበታለሁ።
ነገርኩ እኮ በአንድ እህቴ እኮ ነው ህይወት የመጣብኝ። እህቴን እኮ አፍነው ሊወስዷት ነበረ። ዶክተር ሮቤል ነው ምናምን ነው የሚባለው። አንተ እሱ ምን ያደርግልሃል? ይኸውልህ እኔ አሁን የደወልኩልህ የሆነ ችግር እንኳን ቢፈጠር አንተ ጀማውን አሰባስበህ እንድትጠብቀኝ ነው። አዎ ይመችሽ አባ።
ዶክተሩ ደግሞ ማን ነው? ቆይ አንቺ ግን ስንት ፈላጊ ነው ያለሽ?
ምን ዶክተር ሮቤልን ነው?
አዎ በስልክ ውስጥ እንደዛ ሲል ነበር የሰማሁት። እባክሽን ወንድሜ ሚስኪን ሰው ነው። እንደምታይኝ እኛ አቅም የለንም። ከአንቺ ጠላት ጋር የሚስተካከል አቅም የለንም። አሁንም ቢሆን ላደረግሽልን ነገር በጣም አመሰግናለሁ። ግን በቃ እባክሽ እባክሽን ተይን።
እሺ ወንድምሽን ተውልሻለሁ። እኔ ጭራሽ ለሳሚ ማላስብለት ነው የሚመስልሽ አይደል? በጣም ነው ማስብለት።
ይቅርታ ቤዛ፣ ከዚህ ሌላ ምንም ምርጫ ስለሌለኝ ነው።
እስካሁን ማረፊያሽን አላዘጋጀሽም እንዴ?
አየህ አይደል እኔ ልክ ነበርኩ።
ቤዛ እንደዛ ተቆጥታሽ ሳያት ጎትታ የምታስወጣሽ ነበር የመሰለኝ።
ህይወት አደጋ ላይ ሆኖ አንተ አሁንም ትቀልዳለህ አይደል?
ምን አግኝተሽ ነው ይሄን ያህል?
ራስህ ብትሰማው አይሻልህም?
ምንድን ነው እሱ?
ወይ ደግሞ ይሄ የሁለታችሁም ሀሳብ ሊሆን ይችላል።
ለምን እንደዚህ ያልሽ?
ረሳሽው እንዴ? ሱራፌልን እኮ አንቺ ነበርሽ ያስተዋወቅሽኝ። ማለቴ ከመጀመሪያውም setup የተሰራው በአንቺ ነበር።
ባሌን አፈቅሯለሁ ምናምን ትላለች እንዴ እባብ? አውቃ ተለሳልሳ ልታጠፋ ነው።
ግን እኮ መጸጸቴን በተግባር አሳይቻት ነበር።
ከሳሚ ጋር በፍቅር ከወደቀች በኋላ ያንተ መጸጸት ምን ያደርግላታል? ጭራሽ አታፍርም እኮ አጠገቤ ሆና ሲደውልላት hi ማሬ ምናምን ትለዋለች። ታዲያ ለዚች ይታዘናል?
ወይኔ ሱራፌል
ከዶክተሩ ጋር በተደጋጋሚ እየተገናኙ ነው። ማን ያውቃል አንተን የሚያጠፋ መድኃኒት እየቀመሙልህ ይሆናል።
አታደርገውም። ቤዛ ጨክና ይሄን ነገር እኔ ላይ አታደርገውም። እሷ እንዳንቺ ጨካኝ አይደለችም።
እሺ እዚህ ትንሽ ጊዜ እንድቆይ በደንብ አሳምናት። ከዛ እውነቱን በአይን ላሳየ። መቼም አንተ ጆሮህን አላምን ብለሃል።
እነሱማ በፍጹም አይቀድሙኝም።
እነ ቤዛ ነው
ዶክተሩና ሳሚ ናቸው እንጂ።
ዋናው ስራ እዚህ ቢሆንስ የሚሰራው? እመነኝ ሱሬ፣ ካጠገብ ሆኖ የሚያግዝ ሰው ያስፈልግሃል። እኔ ያስፈልግሃለሁ።
ቤዛ፣ አረ በጣም እያስጨነቅሽ ነው። ምንድን ነው የተፈጠረው ነገር? ቆይ ለምንድን ነው የማትነግሪኝ?
ሳሚ፣ በጣም ነው የማፈቅርህ። ይሄንን ታውቃለህ አይደል?
ወይ ጉዴ! እኔ አላውቅም፣ አይገባኝም። መቻልኩኝ።
አሁን ላይ መለያየት ያለብን ይመስለኛል።
እንዴ ተጣብቀናል።
እየቀለድኩ ይመስልሃል? የምሬን ነው እያወራሁ ያለሁት።
እንዴ ምንድን ነው አሁን አፈቅርሃለሁ ብሎ እንደገና አሁን ደግሞ እንለያይ ማለት?
ቆይ ዶክተሩ እህትህን ሊያፍናት እንደነበር ለምን አልነገርከኝም?
ምን? ቆይ አንቺ እንዴት አወቅሽ?
እህትህ እውነቷን ነው። ምናልባት ከኛ ጋር እየተጋጩት ያሉት ሰዎች ለእናንተ በጣም ከባድ ሊሆኑ ይችላሉ።
ታዲያ ምን ችግር አለው? በሬ ቢወፍር ማሮጫው ስፒድ ሲባል አልሰማሽም?
ምን አለ እንዲህ ተጨንቄ እንኳን እያየኸኝ መቀለድህን ብታቆም።
ቆይ እነሱ ማን ስለሆኑ ነው እንዴ? ምን ሆነሻል? እኛም እኮ እነሱ እኮ የሚያደርጉትን ማድረግ እኮ አያቅተንም። እንኑር ብለን እኮ ነው አንገታችን የደፋ ነው። ምንም እንኳን መግደል ቢያቅተን በክብር መሞት ግን አያቅተንም። ኧረ እባክሽ አሁን እንኳን ፈገግ በይ።
መለያየታችን አስደስቶሃል ማለት ነው። ለዚህ ነው ዝም ብለህ እየቀለድክ ያለኸው።
አንቺ ከምርሽ ነው እንዴ? እኔ እኮ እየቀለድሽ ይመስሎኛል።
የምሬን ነው ሳሚ። እዚህ ጋር ማቆም ያለብን ይመስለኛል።
እ ማቆም ስትይ ምን ማለት ነው እንዴ? እንደ ተራ ነገር እንደዚህ በቀላሉ ማቆም ይቻላል እንዴ? ፍቅር እኮ ነው ቤዛ።
ከፍቅሩ ይልቅ ያንተ ህይወት ይበልጥብኛል።
የኔ ህይወት ደግሞ ያላንቺ ፍቅር ባዶ ናታ።
ሳሚ አሁን ካጠገቤ ሂድልኝ።
ምን?
ልሄድ ስለሆነ ከመኪና ዞር በልልኝ።
ካልገጨሽኝ እኔ ደግሞ ዞር አልልማ። እናንተ ሀብታሞች እኮ ችግር ነው። መንጃ ፈቃዱ ቤት ድረስ ላይ ይመጣላችሁ። መኪና ውስጥም ስንሆን ገብተን ካልገጨናችሁ ታያሉ፣ እዚህም ስንሆን ካልገጨን ታያላችሁ። እንዴት ነው ቆይ ነገሩ? አረ በልክ አድርጉት። አረ ፈገግ በይልኝ ቤዚቾ።
ምንም አያስቅምሽ።
ወይ ጉድ! እናንተ ሀብታሞች እኮ በጣም ትገርሙኛላችሁ። ጭንቅላታችሁ በጣም ብዙ ነገር ስለሚያስብ የመስከረም ሰኞ የተቀለደ ቀልድ የሰኔ አርብ ላይ እኮ ነው የምትስቁት።
እባክህ ሳሚ ከመኪና ዞር በልልኝ፣ ያለበለዚያ ጮኻለሁ።
ዘንድሮ ከኑሮ ውድነቱ ጩኸት በላይ ጆሮ ሰጥቶ ያንቺን ጩኸት የሚሰማ አለ ብለሽ ነው?
እባክህ ሳሚ ሂድልኝ፣ በቃ እሺ፣ አልፈልግህም።
ቤዛ እንደዚህማ አታምሪ።
አዝናለሁ ሳሚ፣ እዚህ ጋር ልንለያይ ነው።
ቤዚቾ
በቃ ወስኛለሁ። አሁን ከመኪና ዞር በልልኝ።
ቤዚቾ ምንም ነገር እኮ እንደማይለያየን ቃል ተገባብተን ነበር። ምናልባት እህቴ ከሆነች እንድንለያይ መሰናክል እየሆነችብን ያለችው እኔ እሷን ነገር ላስተካከል።
እኔ ራሴ ነኝ የወሰንኩት። ደግሜ ልለምን፣ እባክህ ዞር በልልኝ።
ቤዚቾ እሺ፣ መኪና ውስጥ እንግባና እናውራ።
ምንም የምናወራው ነገር የለም። ወስኛለሁ አልኩህ እኮ።
እሺ፣ ለነገሩ ይበለኝ። ይሄ ጦልጧላ ልቤ ነው ማይሆን ቦታ ላይ ሄዶ ይወጣለኝ። ከወሰንሽ ምን አደርጋለሁ? መልካሙን ሁሉ እመኝልሻለሁ። ሰላም ሁኚ።
ሳሚ።
ሳሚ።
ያው ደስ ይበልሽ፣ ተለያይተናል።
እኔ እኮ ላንተ ብዬ ነው። እኔስ እሺ የራሴ ጉዳይ ነው። አንተ ግን ምንም ነገር እንድትሆንብኝ አልፈልግም።
አሁን ስለሆነ ስቃይ የሚጀምረው በደንብ ለእኔ ለማዘን ተዘጋጅ እሺ። ቤዛን እኮ እንዴት እንደማፈቅራት ለእሷ ያለኝን ስሜት ቆይ እንዴት አንድም ሰው ሊረዳኝ አይሞክርም?
ስሜትህ እኮ ይገባኛል።
አይ አይ አይገባሽም፣ አይገባሽም። ሁሉም ስለ ራሱ ፍላጎትና ስሜት ብቻ ነው የሚጨነቀው። እኔንማ የተረዳኝ የለም።
ደውልና ድምፅህን እንኳን አሰማኝ። ቆይሽ እንዴት ነው ቅድም ያልኩህን እርሳው። ያላንተ መተንፈስ እያቃተኝ ነው የምለው።
እያለቀሽ ነበር?
እባክህ ሱራፌል፣ አሁን ብቻዬን ነው መሆን የምፈልገው።
ይኸውልሽ የቲጂ እዚህ መሆን ከሆነ
የእሱ አይደለም አልኩህ እኮ፣ ብቻዬን መሆን እፈልጋለሁ።
እሺ፣ የሆነ ነገር እያሰብኩ ነበር።
እሺ፣ ሌላ ጊዜ ትነግረኛለህ።
አይ አሁን ነው የምነግርሽ። እኔ የምልሽ ለምን የሳሚነት እኔ ነኝ ጨዋታ አይደለም።
ገና ከመምጣቷ ይህንን ሀሳብ አመጣችልን።
ቲጂ ምንም ነገር አላችኝም። የራሴ ሀሳብ ነው። ቤዛ አውቃ ነው እኔን ላለማጋለጥ ብላ ገጨዋት ያለችው ብዬው ከዚህ በኋላ ያለውን ኃላፊነት እኔ ወስዳለሁ ልለው ፈልጌ ነበር።
ይህንን ሀሳብ ለምን እንዳሰብከው በደንብ አውቃለሁ። ግን አታስብ፣ ከዚህ በኋላ ሳሚ መቼም አላገኘውም። እሺ፣ ግን እባካችሁ ልጁን ተውት በቃ። ጉዳያችሁ ከኔ ጋር ነው አይደል? ከኔ ጋር ጨርሱ።
ከሳሚ ጋር ጠልተሽ ነው እንዴ?
ሱራፌል፣ ለምን አሁን ብቻዬን አትተወኝም? ነው ክፍሉ ለቅቄ ልውጣ?
እሺ፣ እራት አትበይም?
ቲጂ የሰራችውን እራት ነው የምበላው።
ከፈለግሽ እኔ ልሰራልሽ እችላለሁ።
ስንቴ ትሰራልኝ?
ዛሬ ደግሞ ምን እንደሆነች አላውቅም። በሯን ዘግታ እያለቀሰች ነው።
የሆነ ተንኮል አስባለች ማለት ነው።
አንቺ ደግሞ እያለቀሰች የምን ተንኮል ነው የምታስበው?
እኔም እኮ ካላለቀስኩ አይዋጣልኝም። ልቅዳለህ?
አልፈልግም። በጣም ትጨናንቂያለሁ።
ቤዛ ስተኛ ጠብቀን ለምን እኔ ክፍል አትመጣም? በደንብ relax እናደርጋለን። አልዋሽም፣ በጣም ናፍቀኸኛል።
አሁን ግቢና ተኝ። በአንቺ ጉዳይ ጠዋት ብዙ የምንነጋገረው ነገር አለ።
ትመጣለህ። ተመልሰህ እንደምትመጣ አካሄድ በጣም ያስታውቃል። ቤዛ፣ ሂሳብሽን ላወራርድልሽ ተመልሼ መጥቼልሻለሁ።
ተመልሰሽ መጥተሻል። ምጥ ይምጣብሽ። ለነገሩ አንቺ ላይ እንኳን እንዴት ምጥ ይመጣል? አንቺ ራሱ ምጥ የምታመጪ እኮ ነሽ። ለማንኛውም ነብር አየኝ ዝሆን ሰማኝ በይ። ወይኔ ቤዛ፣ ቆይ ለምንድን ነው እቺ ቀይ ሰይጣን ተመልሳ እዚህ ቤት እንደመጣች አልነገረችኝ? እራት እንብላ። አይዞሽ፣ ቲጂ የሰራችው አይደለም። ምን ሆና ነው የቆየችው? Text ያልገባላት ይሆን እንዴ? መጣች መሰለኝ። እንዴ አጭሬው ይሄ ሪምቢጦ አይተኛም እንዴ? ሌሊቱ ሙሉ ሲጓዝ ነው እንደሚያድረው። ወይኔ ወይኔ፣ text ኡን ብቻ እሱ እንዳይሆን ያየው። ወደ መደበቂያ።
አብደሻል እንዴ? ምን እያደረግሽ ነው?
እኔ አልቻልኩም ሱሪ።
አይሆንም ቲጂ። በዛ ላይ እኮ ቤዛ አልተኛችም።
ግድ የለም አንተ ተኛት፣ ማለት አንተ ተኛ፣ እሷ ትቆያለች። ወይኔ ምን አለ እንደዚህ አፍ ላፍ ገጥማችሁ ስታወሩ ከች ብትልባችሁ።
ኮቴ እየሰማሁ ነው። እሷ ናት መሰለኝ። ሂጂና ተደብቂ። ሂጂ። ውሃ ልጠጣና እኮ መጣውና
ዝም በይ። ተረጋጊ፣ ተረጋጊ፣ ተረጋጊ። ተረጋጋሽ። አሁን ተረጋግተሻል። ዝም በይ። እሺ። እነ ቢምቢ ምንድን ነበር ስትናደርጉ የነበረው? እባክሽ።
እስኪ ድምፅህን ቀንስ። አንተ ራሱ እዚህ ምን እያደረክ ነው?
ተደብቄ ነዋ። ሌባ ለሌባ እባብ ለእባብ ወጥ ቤት ለወጥ ቤት ሲባል አልሰማሽም?
አሁን ያየውን ነገር ለቤዛ ከተናገርክ እኔም እዚህ እንደነበርክ እናገራለሁ።
አሪፍ። ወዲያውኑ አሁኑኑ ሄጄ ነው የምነግራት።
እንዴ ያማል እንዴ? እሺ ቆይ ከኔ ምንድን ነው የምትፈልገው?
ጎበዝ ልጅ እንደዚህ ነው የሚባለው።
አትሄጂም እንዴ?
እመጣለሁ። ትንሽ እዚህ ልቆይ ብዬ ነው።
እሺ።
ሳሚ፣
አሁን ጎትቼ ላስወጣሽ ወይስ?
በፈጠረ ሳሚ፣ እኔ በፈለግከው መንገድ እረዳሃለሁ አልኩ አይደል እንዴ? ደግሞ ዛሬ ገና ነው እዚህ ቤት የገባሁት። እባክህ ሳሚ፣ በቃ እናንተ እንደፈለጋችሁ መሆን ትችላላችሁ። እባክህ እኔ ለማንም ምንም ነገር አልናገርም።
አንተ ሳሚ፣ እኔ ልሄድ ነው።
ወይኔ ማር አለሁ አለሁ እዚህ ነኝ።
ሳሚዬ በጣም ይቅርታ፣ እኔ ያላንተ መኖር አልችልም።
የኔ ውድ፣ እኔም እኮ እሱ ስለገባኝ እኮ ነው ራስሽ እንዳታጠፊ ብዬ ስበር የመጣሁት። ውጪ ውጪ።
ማነት የምትወጣው?
አይጧ አይጥ።
አይጥ እዚህ ቤት?
እባክሽ ምናልባት አንቺ ጋር እንደምመጣ ሳውራ ቤት የሰማችኝ አይጥ ትሆን እንዴ ተከተለኝ ኪሴ ውስጥ ገብታ የመጣችሁ? የምሬን እኮ ነው። ታውቂያለሽ መቼም እዚህ ቤት የገባች አይጥ ቶሎ አትወጣም። ወይ ካልሆነ ሄጄ ጆሮዋን ይዤ አምጥቼ እዚህ ላፍርጣት እንዴ? መጣ መሰለኝ ቤዛ። ቤዛ መጣ መሰለኝ። መጣ መጣ።
ቤዝ፣ ስትቆይብኝ እኮ ነው የመጣሁት። ደህና ነሽ ግን?
አዎ ደህና ነኝ።
ይኸውልሽ የቤዛን ባላቅም ይሄ ግሪሳ የመሰለ ሰውዬ ግን እኔ እዚህ ቤት መኖሬን የጠረጠረ ይመስለኛል። ለዛ ነው አስሬ እንደዋቀች እየተመላለሰ ያለው። ስለዚህ ይህን ነገር ለማረጋጋት አንቺ መውጣት አለብሽ።
እንዴ እኔ ለምንድን ነው የምወጣው?
እኔ ከወጣሁ ችግር ስለሚፈጠር ነው።
አይገርምህም? እኔ አልወጣም። ከፈለግህ አንተ መውጣት ትችላለህ።
ይኸው እንደዚህ ደረቅ የምትሆኝ ከሆነ እንዴት አድርጌ እንደማስወጣሽ እኔ ነኝ የማውቀው።
እንዴ ምን ልታደርግ?
በነገራችን ላይ የዚህ ቤት ምግብ ስበላ ብዙ ጊዜ ሆዴን አይስማማኝም። ለነገሩ እሱን ከማድረግ
ማን?